ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የብረት ኢንዱስትሪ ፋብሪካን የሚገነባ ፋብሪካ። እስክንድር ከበደም። ክርስቶስ ልደት 900 ዓመታት በፊት ሜሶፖታሚያ በብረት ሥራዎቿ የታወቀች አገር ነበረች። በግብፅና በማዕከላዊ አውሮፓ በጥንት ዘመን የብረት ማቅለጥ ሥራ ይከናወን ነበር። በጥንታዊ የብረት ዘመን ከታወቁ ሀገራት መካከል ህንድና ቻይና ተጠቃሾች ናቸው። የኢትዮጵያ መርከቦች ውቅያኖስን ቀዝፈው ወደ ዩክሬን፣ ሩሲያ፣ ቱርክና ሌሎች ሀገራት ይጓዛሉ። በየዓመቱ በመቶ ሺህ ቶን የሚመዘኑ ብረታ ብረቶች ተጭነው ይመለሳሉ። በዓለማችን በየዓመቱ በአማካይ 1 ቢሊዮን ቶን ብረት ይመረታል። በዓለም ከፍተኛ ብረት በማምረት የብራዚል የማዕድን ኮርፖሬሽንን የሚደርስበት አይገኝም። ብረት ለመሠረተ ልማት በጣም ወሳኝ የሆነ የማዕድን አይነት ነው። ያለ ብረት መሠረተ ልማትን ማሰብ አይቻልም። ኢንዱስትሪና ትልልቅ ሜጋ ፕሮጀክቶችም ብረት ይፈልጋሉ። በኢትዮጵያ ከርሰ ምድር በቂ የብረት ማዕድን እንዳለ በጥናት የተረጋገጠ ነው። ኢትዮጵያ ምድሯ ስር የተቀበረውን እምቅ ሀብት አስቀምጣ መርከቦቿ ባህር ማዶ ተሻግረው በውድ የውጭ ምንዛሬ የተገዙትን የብረት ማዕድን ውጤቶች ያጓጉዛሉ። ለሁሉም ከኮንዶሚኒየም እስከ ታላቁ ህዳሴ ግድብ ለግንባታ ብረት የምትፈልግ ሀገር ከእድገቷና ከፍላጎቷ ጋር የሚጣጣም ብረት ያስፈልጋታል። የተለያዩ የብረት አይነቶች ከሌላ ሀገር በውጭ ምንዛሬ እየገዛች እስከ መጨረሻው ልትጓዝ አትችልም። ያላትን የብረት ማዕድን አውጥታ መጠቀም አለባት። እንደ ኢትዮጵያ የማዕድንና ፔትሮሊየም ሚኒስቴር መረጃ ሀገራችን ለልማቷና ለእድገቷ ሊያግዛት የሚችል የብረት ሀብት ባለቤት ነች። ጥናቶች እንደሚያሳዩት ኢትዮጵያ 350 ሚሊዮን ቶን የሚደርስ የብረት ማዕድን ክምችት አላት። ከዚህ ውስጥ 72 ሚሊዮን 508,575 ቶን የተረጋገጠ ክምችት ለኩባንያዎች የምርት ፈቃድ መስጠቱን ያረጋግጣል። ኢትዮጵያም በጥናት የተረጋገጠውን ብታመርት ለብዙ ዓመታት እፎይ እንደምትል ይነገራል። በሀገራችን የብረታ ብረትና ኢንጂነሪንግ ኢንዱስትሪ ግማሽ ምዕተ ዓመት ያስቆጠረ መሆኑን መረጃዎች ይጠቁማሉ። ዳሩ ግን ለበርካታ ዓመታት ለዘርፉ ትኩረት ሳይሰጠው ቆይቷል። በመሆኑም በዘርፉ የነበረው የልማት እንቅስቃሴ ደካማ ነበር። አገሪቱም ከዘርፉ ልታገኝ የሚገባውን የኢኮኖሚና የቴክኖሎጂ ልማት ሳታገኝ ቆይታለች። ኢትዮጵያ በሁለተኛው የእድገትና ትራንስፎርሜሽን የያዘችው እቅድ ኢንዱስትሪው መሪነቱን እየተረከበ እንዲሄድ ለማኑፋክቸሪንግ ዘርፍ ትኩረት መስጠት መሆኑ ይጠቀሳል። ትኩረት ከተሰጣቸው የማኑፋክቸሪንግ ዘርፍ አንዱ ደግሞ የብረታ ብረትና ኢንጂነሪንግ ንዑስ ዘርፍ ነው። የብረታ ብረት ኢንዱስትሪው ማደግ ለአገሪቱ የምጣኔ ሀብት እድገትም የላቀ አስተዋጽኦ ይኖረዋል። በመንግስት በኩል ይህን ንዑስ ዘርፍ የሚደግፍ መንግስታዊ ተቋም የሆነውን የብረታ ብረት ኢንዱስትሪ ልማት ኢንስቲትዩት ማቋቋሙ እንደ ጥሩ ጅምር ሊታይ ይችላል። የብረታ ብረት ኢንዱስትሪ ልማት ኢንስቲትዩት በ2017 በአፍሪካ ቀዳሚና በዓለም አቀፍ ደረጃ ተወዳዳሪ የሆነ ቀላል የብረታ ብረትና ኢንጂነሪንግ ኢንዱስትሪ በመገንባት ለከባድ ኢንዱስትሪዎች ልማት መሰረት ተጥሎ ማየት የሚል ራዕይ ይዞ እየተንቀሳቀሰ ነው። ይህንኑ ለማሳካት የብረታ ብረትና ኢንጂነሪንግ ኢንዱስትሪ አቅምን ለማሳደግ የሚያስችል ምርምርና ጥናትን መሰረት ያደረገ የተቀናጀ የኢንቨስትመንት የግብይትና ማኑፋክቸሪንግ ቴክኖሎጂ ድጋፍ ለባለሀብቱ በመስጠት ተወዳዳሪ ኢንዱስትሪዎች እንዲስፋፉ ማድረግ ይጠበቅበታል። የኢትዮጵያ የግንባታ ዘርፍ በየዓመቱ ከ12% በላይ እያደገ ነው። የዘርፉ የብረት ፍላጎትም የዚያኑ ያህል አብሮ እያደገ መጥቷል። ይሁን እንጂ የሀገር ውስጥ ብረታ ብረት ፋብሪካዎች ይህንን ፍላጎት ከማሟላት አንጻር ገና ናቸው። የኢትዮጵያ ከ40% በላይ የብረት ፍላጎትም ከውጭ እየተገዛ በሚገባው እየተሸፈነ ነው። ኢትዮጵያ በአውሮፓውያኑ 2011 ላይ ከ449 ሚሊየን የአሜሪካ ዶላር በላይ ወጪ አድርጋለች። 2012 ላይ ደግሞ 719.6 ሚሊየን የአሜሪካ ዶላር ፈሰስ አድርጋለች። የኢትዮጵያ የብረታ ብረት ኢንዱስትሪ ሀገሪቱ ባላት የብረት ማዕድን ተጠቅሞ ወደ ምርት የሚገባ ከሆነም በውጭ ገበያ ላይ የተመሰረተውን የሀገር ውስጥ አቅርቦት በራስ አቅም ከማሟላት በዘለለ ወሳኝ የውጭ ምንዛሬ የማስገኛ ዘርፍ ወደ መሆን ይለወጣል ተብሎ ይታመናል። ለሁሉም የከባድ ኢንዱስትሪ ልማት ወሳኝ የሆነውን የብረት ማዕድን ማልማት ትኩረት ይፈልጋል። ኢትዮጵያ እስካሁን የብረት ማዕድንን አታመርትም። ለተለያየ አገልግሎት ወደ ሀገር ውስጥ የገባ ብረታ ብረት አገልግሎቱን ሲጨርስ ተጨማሪ ኬሚካሎችን ከውጭ በማስገባት ቀልጦ በአዲስ መልክ ሲመረት ነው የቆየው።
መልሶ ጥቅም ላይ እንዲውል በማድረግ ማለት ነው። ይህ የብረትን ዋጋ ውድ ከማድረጉ በተጨማሪ በተፈለገው መጠን እንዳይገኝ አድርጎት ቆይቷል። የብረትና ብረት ነክ ኢንዱስትሪዎችን ውጤታማ ለማድረግ በዘርፉ ብቃት ያለው የሰው ኃይል ማቅረብን ጨምሮ የተለያዩ ማበረታቻዎች ሊደረጉ እንደሚገባ በቅርቡ የወጣው የፖሊሲ ጥናትና ምርምር ማዕከል ጥናት ይፋ አድርጓል። የፖሊሲ ጥናትና ምርምር ማዕከል ባካሄደው ጥናት ዘርፉን ለማሳደግ የሚያስችሉ አማራጮችና ፈተናዎቹ ተለይተዋል። በሀገሪቱ የተደራጀ የብረት ጥሬ ዕቃ በመጠንና በጥራት የት እንደሚገኝ ሙሉ መረጃ ማጠናቀርን ይጠይቃል። በአዳማ ሳይንስና ቴክኖሎጂ መምህርና ተመራማሪው ሞገስ ቱፋ እንደሚሉት በዓለም አቀፍ ደረጃ የዘርፉ የማምረት አቅም 95% ደርሷል። የኢትዮጵያ የብረት ኢንዱስትሪ የማምረት አቅም ግን ወደ 37.7% ገደማ ነው። ኢንዱስትሪዎቹ የሚጠቀሙት ማሽነሪ ኋላ ቀር መሆን፣ የሰው ኃይል ውጤታማነትና የመብራት አቅርቦት በሚፈለገው መጠንና ጥራት አለመኖር ለሀገራችን ኢንዱስትሪዎች የማስፈጸም አቅም ዝቅተኛ መሆን በምክንያትነት ተጠቅሷል። በመሆኑም በኢትዮጵያ እነዚህን ችግሮች በመቅረፍ እስከ 2025 ድረስ የብረታ ብረት ኢንዱስትሪ የማምረት አቅምን ወደ 85% ለማሳደግ መስራት እንደሚገባ ማዕከሉ በጥናት አቅርቧል። በሁሉም የልማት ዘርፎች ፈጣን እድገት ውስጥ ያለው ፍላጎት እየናረ መሆኑ ተጠቅሷል። የኢንዱስትሪዎች የብረት ሀብት የመጠቀም አቅምም ከ50% በታች መሆኑን በጥናቱ የቀረበ ሲሆን ለብረታ ብረት ኢንዱስትሪው ምርታማነት ከአካባቢ ጋር ተስማሚነት፣ ከሰው ኃይል ብቃትና ከትምህርት ተቋማት ጋር ለሚኖረው ትስስር የፖሊሲ ማዕቀፎች እንደሚያስፈልጉ ተጠቅሷል። ጥናቱ ዘርፉን የሚመራና የሚከታተል ጠንካራ መንግስታዊ ተቋም እንደሚያስፈልገውም በምክረ ሐሳቦቹ ተጠቁሟል። በሀገራችን የስቲል ፋብሪካ ለመገንባት ብዙ ጥረት እየተደረገ መሆኑ ይታወቃል። የጦሳ ስቲል ፋብሪካ ግንባታ ፕሮጀክት ይፋ መሆኑ ይታወሳል። የሀገራችን የኢኮኖሚ መዋቅርን ለመለወጥ ከታሰቡ ፕሮጀክቶች አንዱ የሆነውን ሚድሮክ ግሩፕ ይገነባዋል ተብሎ የሚጠበቀው የጦሳ ስቲል ፋብሪካ ተጠቃሽ ነው። የጦሳ ስቲል ሚል ከአዲስ አበባ 376 ኪሎ ሜትሮች ርቀት በአማራ ብሔራዊ ክልል ኮምቦልቻ አቅራቢያ በሚገኝ ገጠር ውስጥ እንደሚገነባ ተነግሯል። የሚድሮክ ኩባንያ በስቲልና ብረት ውጤቶች መሳተፉ ለኩባንያው ከሚሰጠው ትርፍ በላይ የኢትዮጵያን የግንባታ ኢንዱስትሪ ወጪ በመቀነስ ለበርካታ ዜጎች የሥራ ዕድል መፍጠርንና በሀገራችንና በአፍሪካ ቀንድ ተወዳዳሪ ምርቶችን በማቅረብ የውጭ ምንዛሬን በማሳደግ ብዙ ፋይዳ ይኖረዋል ተብሎ ይጠበቃል። ፋብሪካው ሲገነባ አያሌ ጥቅሞች ለሀገራችንና ለሕዝቧ እንደሚፈጥር መገመት አይከብድም። በወቅቱ ፋብሪካው የስቲልና ብረት ውጤቶችን በማምረት የሀገሪቱን መሠረተ ልማት ግንባታዎች ለባቡር ሀዲድ የሚሆኑ ብረቶችን ማምረትን ጨምሮ ብዙ ለውጥ እንደሚያመጣ ተነግሯል። በብዙሃን መገናኛ በኩል ፋብሪካው 1.35 ሚሊዮን ቶን ስቲል የማምረት አቅም እንዳለውና የሀገሪቱን የስቲል አቅርቦት በ28% እንደሚያሳድገው መዘገባቸው ይታወሳል። የጦሳ ስቲል ፋብሪካና በዘርፉ ወደ ስራው እየገቡ የሚገኙ ግዙፍ የብረታ ብረት ኢንዱስትሪ ፕሮጀክቶች ዓመታት መጠበቅ አይኖርባቸውም። ፋብሪካን የሚገነቡ ፋብሪካዎች በመሆናቸው ፈጥነው ወደ ሥራ የሚገቡበትን ብርቱ እገዛ ማድረግ ከመንግሥት ይጠበቃል። ያም ሆነ ይህ በሀገራችን የብረታ ብረት ኢንዱስትሪ ትልቅ ትኩረት ሰጥቶ መስራቱ የሀገራችን የኮንስትራክሽን ኢንዱስትሪን ወደ ተሻለ ደረጃ ለማድረስ ከፍተኛ እገዛ ያለው ከመሆኑም በላይ የብረት ኢንዱስትሪ ፋብሪካን የሚገነባ ፋብሪካ በመሆኑ የላቀ ትኩረትን ይሻል። እስክንድር ከበደ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።